ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የታህሳስ 19 ዜናዎችን ልናቀርብላችሁ ተገኝተናል። ቶማይ መኮንን ዜናውን በመምራት አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። የኢትዮጵያ አየር መንገድ ዛሬ ቀን 6 ሰዓት ላይ ከአዲስ አበባ ወደ ትግራይ ክልል መቀለ መደበኛ በረራ ማድረግ መጀመሩን አስታውቋል። የኮሚሽነሮች ልዑክ ወደ ትግራይ ክልል ማምራቱን አገራዊ ምክክሩን የተሟላ ለማድረግ የሚኖረው አስተዋጽኦ የጎላ ነው ሲሉ ዶክተር ዮናስ አዳዬ ተናግረዋል። የአዳማ ፖሊስ ትናንት ምሽት በደረሰው ፍንዳታ የተጎዱ ሰዎች 7 መሆናቸውን አስታወቀ። በደቡብ ሱዳን በጎሳ ግጭት የ56 ሰዎች ሕይወት ማለፉ ተሰምቷል። ወደ ዝርዝር ዜናው መለሳለሁ። በቅርቡ ሚስጥራዊነቱ የተጠበቀ ቼክ በአገር ውስጥ ማተም እንደሚጀምር ብርሃንና ሰላም ማስታወቂያ ድርጅት አስታውቋል። ለህትመቱ ከሚረዱ አምስት ማሽኖች ውስጥ አራቱ ወደ አገር ውስጥ መግባታቸውም ተገልጿል። በቅርቡ ባንኮች የሚጠቀሙበትና ሚስጥራዊነቱ የተጠበቀ ቼክ በአገር ውስጥ ማተም እንደሚጀምር ብርሃንና ሰላም ማተሚያ ድርጅት አስታውቋል። በዚህም ሁሉም ባንኮች የሚጠቀሙበትን ሚስጥራዊነቱ የተጠበቀና ወጥነት እንዲሁም የራሱ መለያ ኮድ ያለው ቼክ በአገር ውስጥ ለማምረት ድርጅቱ በሂደት ላይ መሆኑን ዋና ስራ አስፈጻሚ ሽታውን ዋለ ተናግረዋል። በህትመቱ እያንዳንዱ የባንክ ደንበኛ ባንክ የራሱ የሆነ መለያ ቁጥር እንደሚኖረውና ህጋዊነቱን ለማረጋገጥም ቀላል የሆነ ቼክ ለማምረት እንቅስቃሴ ላይ መሆናቸውን ገልጸዋል። ለህትመቱ የሚረዱ አምስት ማሽኖች የሚያስፈልጉ ሲሆን አራቱ አገር ውስጥ መግባታቸውና አንድ ከጀርመን ሀገር የሚገባ ማሽንን በመጠባበቅ ላይ መሆናቸውን ስራ አስፈጻሚው ተናግረዋል። ማሽኑን በ6 ወራት ውስጥ ለማስገባት እንደታቀደና እስከሚቀጥለው ዓመት ድረስም ህትመቱን ለመጀመር መታቀዱን አንስተዋል። ለዚህም ድርጅቱ አስፈላጊ የሆነ መረጃ ልውውጥን ከባንኮች ጋር ለማድረግ ዝግጅት እየተደረገ መሆኑን የገለጹ ሲሆን ከዚህ ቀደም በውጭ ሀገር የሚከናወነው የቼክ ህትመት የአገር መረጃን ወደ ውጭ እንዲወጣ ያስገደደ እንደነበረም አስረድተዋል። ሆኖም አሁን ላይ ደረጃውን የጠበቀ የቼክ ህትመት በአገር ውስጥ ከተከናወነ ይህንንና ከቼክ ጋር የተያያዙ ወንጀሎችን እንደሚያስቀርም ስራ አስፈጻሚው ጨምረው ተናግረዋል። የኢትዮጵያ አየር መንገድ ዛሬ ቀን 6 ሰዓት ከአዲስ አበባ ወደ ትግራይ ክልል መቀለ መደበኛ በረራው ማድረግ ጀምረዋል። የአየር መንገዱ የኮሚኒኬሽን ባለሙያ አቶ አሸናፊ ዘራይ ተቋርጦ የነበረው ከአዲስ አበባ መቀለ የአየር ትራንስፖርት ዛሬ ቀን 6 ሰዓት ላይ በይፋ ጀምሯል ሲሉ ለፋና ብሮድካስቲንግ ኮርፖሬት በሰጡት ቃለ ምልልስ ተናግረዋል። ከዚህ በተጨማሪ በጉዳዩ ላይ በርካቶችም የተለያዩ ማብራሪያዎችን እየጠየቁ ይገኛሉ። በተለይ ከፍተኛ የመንገደኛ ፍላጎት በመኖሩ የተነሳ የበረራ ቁጥር መቼ ይጨምራል ለሚለው አስተያየት እየተነሳ ነው። ከኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በተገኘው ማብራሪያ መሰረት እኛ የአውሮፕላን ችግር ስለሌለብን በቀን አራትም አምስትም በረራ ማድረግ እንችላለን ብለዋል። አሁን የተቸገርነው ግን መቀሌ የቴሌኮም አገልግሎት ስለሌለ የስልክ ግንኙነት እንኳን ማድረግ አልቻልንም። እዛ ለሚመለሱት እንኳን የ boarding pass ና የ baggage process እየተደረገ ያለው አዲስ አበባ ነውም ብለዋል። የአውሮፕላን ቲኬት ዋጋ ጉዳይን በተመለከተ አቶ መስፍን እንደተናገሩት 9000 የተሸጠው business class ነው። የ economy class ቲኬት ቀድሞ የገዙ 3000 ብር ገደማም ነበር። በዓለም አቀፍ አሰራር መሰረት ትንሽ ዘግይቶ የሚገዛ ደግሞ ወደድ ይላል፣ 4000 ገደማም ገብቷል ብለዋል። በመጨረሻም ለዛሬው በረራ 138 ሰው የሚጭን ቦይንግ 737 ተጠቅመናል ያሉ ሲሆን ወደፊትም ከዛ በላይ የመጫን አቅም ያላቸውን አውሮፕላኖች መጠቀም እንችላለን ሲሉ ማብራሪያ ሰጥተዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ የኮሚሽነሮች ልዑክ ወደ ትግራይ ክልል ማምራቱ አገራዊ ምክክሩን የተሟላ ለማድረግ የሚኖረው አስተዋጽኦ የጎላ ነው ሲሉ ዶክተር ዮናስ አዳዬ ተናግረዋል። ወደ ትግራይ ክልል ካቀኑ 10 አባላት ያሉት ሀገራዊ ምክክር ኮሚሽነሮች ልዑክ መካከል የሆኑት ዶክተር ዮናስ አዳዬ በተደጋጋሚ ወደ ትግራይ ክልል እንሄዳለን ስንል ቆይተናል። አሁን ጊዜው ፈቅዶ ወደ ስፍራው ማቅናታችን ለምክክሩ መሳካት ትልቅ አቅም ይሆናል ብለዋል። በሁሉም የኢትዮጵያ አካባቢዎች እንዳለ ሁሉ ለሰላም የመጓጓት ስሜት በትግራይ ሕዝብ ዘንድም አለ። ለአገራዊ ምክክር ኮሚሽነሮች በትግራይ የተደረገው አቀባበልም የሚያስደስትና የሕዝቡን ቀና ስሜት ያሳየ ነው ሲሉም ገልጸዋል። ወደ ትግራይ ክልል በመጓዛችን ለዝግጅት ስራዎች የሚረዱ ክንውኖች እንድናመቻችም ይረዳል ብለዋል። እንደ ዶክተር ዮናስ ገለጻ በተለያዩ ክልሎች እንደሚደረገው ሁሉ የምክክሩ ተሳታፊዎች ልየታ፣ አጀንዳ መረጣና ተያያዥ ስራዎችን በተመሳሳይ በትግራይ ክልልም በቀጣይ ይከናወናሉ ብለዋል። ለዚህ ስራ የሚረዱና ምክክሩን ለማስተባበር የሚረዱ ቅርንጫፍ ቢሮዎች በቀጣይ መክፈትም ያስፈልጋል ብለዋል።
የምክክር ኮሚሽኑን በተለያዩ አካባቢዎች ጽሕፈት ቤት ለመክፈት እንዳቀድነው ሁሉ በትግራይም ቢሮዎች ለመክፈት የያዝነውን እቅድ እንዲያሳካ ወደ ትግራይ ክልል የተደረገው ጉዞ ወሳኝነት አለው ብለዋል። በተለይ በትግራይ ያሉት አራት የመንግስት ዩኒቨርሲቲዎች ለጽሕፈት ቤትነትም ለመጠቀም የተያዘው እቅድ እንዲሳካ ጥረት ይደረጋል ሲሉም ተናግረዋል። ዶክተር ዮናስ እንዳስታወቁት ዩኒቨርሲቲዎቹ ስራ እንዲጀምሩ የምሁራን፣ የተማሪዎችና የትምህርት ተቋማቱን ማህበረሰብ የምርምር ውጤቶችን በመጠቀም በአገር በቀል እውቀት የምክክር ሂደቱን በቀጣይ ለማከናወን ውጥን ተይዟል። ዝርዝር ጉዳዮችን በተመለከተ በቀጣይ እያንዳንዱን ጉዳይ በተመለከተ ለሕዝብ ይፋ እናደርጋለን ሲሉም ተናግረዋል። የቅዱስ ገብርኤል ዓመታዊ የንግስ በዓል በቁልቢና በሐዋሳ እጅግ ከፍተኛ ምዕመናን በተገኙበት በድምቀት ተከብሯል። በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የንግስ በዓሉ ብፁዕ ቅዱስ አቡነ ማትያስ ቀዳሚ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እና ብፁዓን አበው እንዲሁም ሊቀ ጳጳሳት በተገኙበት ነው በድምቀት የተከበረው። ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በደረሱበት ወቅት እጅግ ከፍተኛ አቀባበልም ተደርጎላቸዋል። ወደ ቁልቢና ሐዋሳ ለዚሁ የንግስ በዓል ያመሩ ምዕመናን እንደገለጹት ከሆነ የበዓሉ ታዳሚ እጅግ ከፍተኛ ቁጥር ያለው መሆኑና በዓሉ በሰላም እየተከበረ ስለመሆኑም አመላክተዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ነው። የአዳማ ፖሊስ ትናንት ምሽት በደረሰው ፍንዳታ የተጎዱ ሰዎች ሰባት መድረሳቸውን አስታውቋል። በትላንትናው ዕለት በአዳማ ከተማ ፍንዳታው ሃትሪክ ጃምቦ ሀውስ በተሰኘ መጠጥ ቤት በተከሰተው ፍንዳታ ሰባት ሰዎች ላይ የመቁሰል አደጋ መድረሱን የአዳማ ከተማ ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ኢንስፔክተር ወርቅነሽ ገልሜቻ ለአዲስ ዘይቤ ተናግረዋል። ጉዳት የደረሰባቸው ሰዎች በአዳማ ሆስፒታል ሕክምና እርዳታ እየተደረገላቸውም ይገኛሉ ሲሉ ኢንስፔክተሯ የገለጹ ሲሆን ጉዳዩን ለማጣራት 11 ሰዎች በቁጥጥር ስር መዋላቸውን ገልጸው ፖሊስ እነዚህን ሰዎች በቁጥጥር ስር የዋለው ለማጣራት እንጂ ተጠርጥረው አለመሆኑን አስታውቀዋል። የአዳማ ፖሊስ መምሪያ ነዋሪዎች ከሚመለከተው አካል ብቻ መረጃ እንዲቀበሉ አሳስቦ ህብረተሰቡ አጠራጣሪ ነገሮች ሲመለከትም ለጸጥታ አካላት እንዲጠቁም አሳስበዋል። በአፋር ክልል የርዕደ መሬት አደጋ ተከስቶ እንደነበር ተገለጸ። በሬክተር ስኬል 4.3 ሆኖ የተመዘገበው አደጋ ከትናንት በስቲያ ታህሳስ 17 2015 ከቀኑ 9 ሰዓት ከ21 ደቂቃ ላይ ተከስቶ እንደነበር የአዲስ አበባ ዩኒቨርሲቲ ገልጿል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተሩ ዶክተር ኤልያስ ለዊ ለአል ዐይን አማርኛ እንደተናገሩት ርዕደ መሬቱ ከአዲግራት በ56 ኪሎ ሜትር ወደ ዳሎል አቅጣጫ መከሰቱንም ተናግረዋል። የአሜሪካ ጂኦሎጂካል ሰርቬይ መረጃ የመሬት መንቀጥቀጡ ከአዲግራት 37 ኪሎ ሜትር ርቀት ላይ መድረሱን ቢገልጽም ከሶስት ጣቢያዎች የሰበሰብናቸው መረጃዎች አደጋው አፋር በረሃ ውስጥ መከሰቱን አረጋግጠናል ብሏል ዳይሬክተሩ። ታህሳስ 17 2015 ዓመተ ምህረት ከ1 ሰዓት ከ20 በላይም በኢትዮጵያና ኤርትራ ድንበር ተመሳሳይ አደጋ መዘገቡን የአሜሪካ ጂኦሎጂካል ሰርቬይ ያወጣው መረጃ ያሳያል። ዶክተር ኤልያስ ግን የእኛ ጣቢያዎች መረጃ አደጋው የዳህላክ ደሴት አካባቢ ላይ እንደደረሰ ያሳያል ነው ያሉት። በዳህላክ የደረሰው ርዕደ መሬት በሬክተር ስኬል 4 ሆኖ መመዝገቡም ተናግረዋል። ተጨማሪ መረጃዎችን እያጠናከርን እንገኛለን ያሉት ዳይሬክተሩ በአፋርም ሆነ በዳህላክ በደረሱት አደጋዎች የከፋ ጉዳት ይደርሳል ብለው እንደማያምኑም ገልጸዋል። ምክንያታቸው ደግሞ በተለይ በአፋር የደረሰው መሬት መንቀጥቀጥ በበረሃ ውስጥ ሰዎች በማይኖሩበት አካባቢ መሆኑ ነው። ይህን መሰል አደጋ እንደ አዲስ አበባ ባሉ ከተሞች ቢደርስ እጅግ ከባድ ውድመት እንደሚያስከትልም አብራርተዋል። በምስራቅ አፍሪካ ስምጥ ሸለቆ ውስጥ የምትገኘው ኢትዮጵያ የከፋ ጉዳት ያስከተለ ርዕደ መሬት ባታስተናግድም ደጋግሞ ጎብኝቷታል። የመጀመሪያው የተመዘገበው ርዕደ መሬት በፈረንጆቹ በ1906 ነሐሴ 25 ቀን መከሰቱን መረጃዎች ያሳያሉ። በዚህ በሬክተር ስኬል 6.8 ሆኖ በተመዘገበው ርዕደ መሬት የደረሰው ጉዳት ባይጠቀስም በወቅቱ የአዲስ አበባ ነዋሪዎች እጅግ ተረብሸው እንደነበርም ይነገራል። በ1953 ካራቆሬ ተብሎ በሚጠራ አካባቢ የተከሰተው መሬት መንቀጥቀጥ እስካሁን ከተመዘገቡት ሁሉ ከፍተኛውን ጉዳት ያስከተለ እንደነበረ መረጃዎች ያሳያሉ። በሬክተር ስኬል 6.5 የተመዘገበው አደጋ በጥቂቱ የ30 ሰዎችን ሕይወት መቀማቱም ተዘግቦ ነበር። በደቡብ ሱዳን በጎሳ ግጭት የ56 ሰዎች ሕይወት ማለፉ ተሰምቷል። በምስራቃዊ የአገሪቱ ክፍል ጆንግሌይ ክልል በኑዌርና ሙርሌ ጎሳ አባላት ለ4 ቀናት የዘለቀ ውጊያ መደረጉንም ነው ሮይተርስ የዓይን እማኞችን ዋቢ አድርጎ ያስነበበው።
የታጠቁ የኑዌር ጎሳ አባላት ወጣቶች በሙርሌዎች ላይ በመተኮስ ግጭቱን ማስጀመራቸውም ተነግሯል። ጉምሩክና ሊኳንጎሌ በተባሉት ወረዳዎች ከ4 ቀናት በፊት የጀመረው ግጭት እስካሁን አልበረደም ነው ያሉት አብርሃም ኬላንግ የተባሉ የመንግስት የስራ ኃላፊ፣ መንግስት ግጭቱን ለማብረድና ለተጎዱት ድጋፍ ለማድረግ ጥረት እያደረገ ስለመሆኑም ነው ያነሱት። በግጭቱ ህይወታቸው ካለፉ 56 ሰዎች ውስጥ 51ዱ ጥቃቱን ያስጀመሩት የኑዌር ጎሳ አባላት ስለመሆናቸውም እየተገለጸ ነው። በደቡብ ሱዳን የመንግስታቱ ድርጅት ሰላም ማስከበር ተልዕኮ ባለፈው ሳምንት የታጠቁ የኑዌር ጎሳ አባላት ወጣቶች በሙርሌዎች ላይ ጥቃት ለማድረስ እየተንቀሳቀሱ ነው ሲልም አስጠንቅቆ ነበር። ይሁን እንጂ በ2011 ነፃነቷን ያወጀችው ሀገር ግጭቱን ማስቆም አልቻለችም። የሰላም ማስከበር ተልዕኮ የተከሰተው የጎሳ ግጭት ለማብረድ በተሽከርካሪዎች የሚያደርገውን ቅኝት ማጠናከሩንም ገልጿል። ደቡብ ሱዳን በተለይ ኑሯቸውን በአርብቶ አደርነት ያደረጉ ሰዎች ለከብትና መሬት በሚያደርጓቸው ውጊያዎች በርካታ ዜጎቿን አጥታለች። ጋና ፓስተሮቹ አስጨናቂ ትንቢቶች እንዳይናገሩ አስጠነቀቀች። የእምነት መሪዎች ፍርሃትና ሞትን ሊያስከትሉ የሚችሉ ባህላዊ የአዲስ ዓመት ትንቢቶች እንዳይናገሩ የጋና ፖሊስ አስጠንቅቋል። በጋና ብዙ ጊዜ በሚሊዮን የሚቆጠሩ ክርስቲያኖች ፓስተሮች ስለ አዲሱ ዓመት ትንቢት ሲናገሩ ለመስማት በቤተ ክርስቲያኑ ሲሰበሰቡ ማየት የተለመደ ነው። በዚህ ወቅትም ታዲያ የእምነት መሪዎች አስደሳች ከሚመስሉ እስከ ተስፋ አስቆራጭ የሚባሉ ትንቢቶች ሲናገሩም ይደመጣሉ። በተለይም ባለፈው ዓመት ህዝቡ በሞትና በአደጋ ትንበያ ለከፍተኛ ጭንቀት ተዳርጎ እንደነበር የጋና የዜና ጣቢያ ማይጆይ ኦንላይን ዘግቧል። ይህ ሁኔታ በአሁኑ አዲስ ዓመት እንዳይደገም ያሰጋው የሀገሪቱ ፖሊስ የእምነት መሪዎች ጉዳት ሊያስከትሉ የሚችሉ ትንቢቶች እንዳይናገሩ አስጠንቅቋል። ተቺዎች ትዕዛዙ ህገ መንግስታዊ የእምነት ነጻነት መብትን የሚጋፋ በመሆኑ ህገ ወጥ ነው እያሉም ይገኛሉ። ፖሊስ በበኩሉ የአምልኮ ነጻነት መብት የሌሎችን መብት መጣስ የለበትም ሲል ባወጣው መግለጫም አሳስቧል። ፖሊስ በመግለጫው የሃይማኖት ቡድኖች በህጋዊ መንገድ ተቀባይነት ያላቸውን ትንቢቶች ለመለዋወጥ ላደረጉት ትብብር አመስግኗል። የጋና ጠበቃ ሳሚ ዳርኮ ግን የፖሊስ ትዕዛዝ ህገወጥ ነው ብለውታል። በጋና ከፍተኛ ፍርድ ቤት ለክርክርም ሆነ ለትርጓሜ እንኳን አይሆንም። በጋና ውስጥ ምንም አይነት ህግ ለፖሊስ አስተዳደር በሀገሪቱ ውስጥ ያሉትን ትንቢቶች የመቆጣጠር ስልጣን አይሰጥም ሲሉም ጽፈዋል ጠበቃው። ጠበቃው በምኩራብ፣ በቤተ ክርስቲያን ወይም በመስጊድ ከሚገኘው የአምልኮ ነጻነት የሃይማኖት ነጻነት ይበልጣል። ይህ ማለት አንድን የተለየ ህግ እስካልጣሰ ድረስ ሰዎች ከባህል ወይንም ከመንግስት ጋር ለመስማማት ከዋናው እሴቶቻቸው እና እምነቶቻቸው ጋር መጣጣም የለባቸውም ማለት ነው ሲሉም አክለዋል። ክቡራትና ክቡራን፣ ለሰዓቱ የነበረን ዜና እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም።